ሰላም guys፣ እንዴት ናችሁ? አላችሁ ወይ? በያላችሁበት ሰላም ሁኑ እያልኩ እንግዲህ ዛሬ በሌላ ቪዲዮ መጥቼላችኋለሁ። ያው ቪዲዮን ከመጀመሪያ በፊት ያው በምሰራቸው ቪዲዮ ምስጋና ለምታቀርቡልኝ፣ ጥሩ መልእክት ለምትልኩልኝ እኔም ከልቤ አመሰግናችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት በአዲስ ቪዲዮ ነው። እንግዲህ ምንድን ነው፣ እንዴት ነው፣ እንደሚታወቀው ያው ባለፈው ቤቱን አሳይቻችሁ ነበር። አሁን ደግሞ እስኪ የገጠር ኑሮ ምን ይመስላልና የጀርመን ገጠር ምን ይመስላል የሚለውን አብረን እናያለን። ያው እንግዲህ እንደምታዩት አካባቢው ይህን ይመስላል። የዛ ከኔ ኋላ ምን ይታያችኋል? የበቆሎ እርሻ አለ እና እንግዲህ አብራችሁን ቆዩ፣ በደንብ አሳያችኋል። እንዳልኳቸው የበቆሎ ማሳ ነው፣ በጣም ረጅም ነው። እዛ ድረስ አለ። በዚህ ጋር ደግሞ ያው ይህ ምን እንደሆነ አላውቅም። የፈረንጅ ጎመን ይሁን ምን ይሁን አልገባኝም። ይህም እርሻ ነው። እናንተ comment ላይ አስቀምጡልኝ፣ ጎመን ነው ምንድን ነው የሚለው። በቆሎን ቀርበን ነው። በቆሎ ምን አይነት ነው የዚህ ሀገር ትላለህ? ያች ካለ ትራንስፖርት ወይ ሳይክል ወይ እንትን ከሌላችሁ ያው የማይሆን ሰፈር ነው። ወይ ባስ የግድ ከሌለ አሁን በእግር አሁን እኛ ካለንበት ከኛ ቤት ከተማ 1 ሰዓት ከ20 መንገድ ነው። አስቡ። Hello፣ የሰፈራችን ጎረቤቶች አያቶቻችን ናቸው። ፋዘሮቻችን ሰላም ስለሆነ በጣም ግድንግድ እርሻ ነው። ያው እንግዲህ ያው ከሰፈራችን ከበር ሳንወጣ እዚህ ጋር ምን አለ? የበቆሎ እርሻ የምታዩት እንዳለ በጣም ረዥም ነው። ወደዛ የበቆሎ እርሻ ነው። አንድ ሰፈር ነው የሚያክለው። እዚህ ጋር እየመጣችሁ ቀንጥሳችሁ በቆላችሁን ጠብሳችሁ መብላት ማለት ነው። ያው እስቲ ገና እንደወጣን ያገኘው ነው። አሪፍ ነው ሰፈሩ። ያው መኪና ካላችሁ ደስ ይላል እዚህ መኖር። ሰላጣ ነው፣ እንደዚህ አይነት ሰላጣ አለ እንዴ? ጎመን ነው ይሄ ነገር። ይሄ ሳማ ነው። አሁን ደግሞ ያው እንትን ገብተናል፣ ስቴዲየማችን ውስጥ ገብተናል። የሰፈራችን ስቴዲየም ደግሞ እናሳያለን። እሺ በቃ የሰፈራችን ስቴዲየም ነች። ያው ጥላ ፎቅ አላት። ጀርመኒ ቴቨረን FC ይላል። እዛ ጋር training ground አለው። ህጻናቶች training day ነው ዛሬ። እንደምታዩት እዚህ በቃ ሁሉም በኳስ ነው የሚያደርጉት። ከልጅነታችን እንዲህ ብንጀምር ስንት በቃ ስንት እንትን ወጥቶ ነበር፣ ስንት ኤምባፔ ይወጣ ነበር ሀገራችን። አሁን አጠገብ ያለው ልጅ ቪዲዮ ስለሚፈራ ነው እንጂ ልታውቁት ትችላለች። ሜምባፔ ነበር የሚባለው ሰፈር ውስጥ። ግን በአንድ ጨዋታ 4-0 ኳስ ስቷል። በአንድ ጨዋታ 4-0 ኳስ ስቶ በጣም ሰፈር ውስጥ አነጋጋሪ የሆነ ተጫዋች ነበር። ሰይፉ ላይ ሊቀርብ ነበር። እንግዲህ ወጥተናል። አሁን ደግሞ ወዴት እየሄድን ነው? እስኪ ሰፈሩን ደግሞ መኖሪያ ቤቶቹ ምን ይመስላሉ? እቺ ከኛ አሁን ትንሽ የ6 ደቂቃ መንገድ ቢሆን ነው ከኛ ቤት በእግር ቅርብ ነች። አሁን ደግሞ ወደዚህ ያለ ምግብ ቤት ምናምን ምን አንድ ምግብ ቤት ነው ያለችው። ምን ምግብ ቤት ሁሉም ራሱ አብስሎ ነው የበላው። ይኸውላችሁ ከፊት የምታዩት ልጅ ሜምባፔ ነው። ተስፋ አለኝ ብሎ ኳስ እየተጫወተ ነው እዚህ።
እንግዲህ ይህን ይመስላል የገጠሩ ከተማ፣ ይህን ይመስላል። አሁን ደግሞ እስቲ ወደ ከዚህ በኋላ ከተማውን ደግሞ ዋና ከተማውን ደግሞ ደግሞ job center ኣችን
ቦታ ላይ አለ።
Action። ይሄ እዚህ ርካሽ ርካሽ እቃ ማግኘት ትችላላችሁ። እዚህ ደግሞ ኤሌክትሮኒክስ ምናምን ርካሽ ርካሽ።
Action አዎ፣ Action አዎ።
ይሄ ደግሞ በቃ የከተማችን ትልቁ ሞል ይሄን ይመስላል። ጋለሪያ ይላል። ይሄ ነው በቃ ትልቁ ሞላችን፣ ሞል ይላል። ሱፐር ማርኬት ትልቁ ያለው ኮፍላንድ የሚባል ሱፐር ማርኬት አለ። ይሄ ደግሞ ልብስ ምናምን ነው እንዳለ፣ ይሄ ብርድ ልብስ ለአልጋ ልብሶች ምናምን እና የእቃዎች ድስት ምናምን። የሰዓት ዋጋ። Normal እንደውም እነዚህ ርካሽ ናቸው። 129 ብር፣ 149 ብር እንጂ ሰዓት normally እስከ 40 ሺህ ብርም ሰዓት አለ። 149 ብር።
ደግሞ አሁን በቃ እንግዲህ ቫኖፍ ደርሰናል ይላል። ያ ቫኖፋችን እቺን ትመስላለች። እንግዲህ ነው የገጠር life። ያው ተንከራተትን እኛ በመኪና መሄድ እንችል ነበር። ያው ለመቅረጽም ምናምን እየሄድን ለመቅረጽ ብለን የ1 ሰዓት ከ20 መንገድ ነው በእግራችን የሄድነው። አሁን ቫኖፍ ደርሰናል። ቫኖፋችን ይህን ይመስላል። ያው እንግዲህ ይህን ከተማ ለቀን ልንወጣ ነው። እንግዲህ ባቡራችንን መጥታለች። እና ቪዲዮ ይሄን ይመስል ነበር። እንግዲህ እንደወደዳችሁ ተስፋ አድርጋለሁ። የጎደለም ነገር ካለ፣ ቅር ያላችሁም ነገር ካለ comment ላይ አስቀምጡልኝ። የገጠር ከተማ ባጭሩ ይሄንን ትመስላለች። ከነ እርሻው ምናምን እንዳሳየኋችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስክንገናኝ እንግዲህ መልካም ጊዜ እየተሰናበትን፣ እናንተም ያላችሁን ሀሳብ comment ላይ አስቀምጡልን። በሚቀጥለው ምሰራላችሁን ቪዲዮ መስራት የምትፈልጉትን፣ እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ ማስቀመጥ ትችላላችሁ። እንግዲህ ባለኝ አቅም ለመስራት እሞክራለሁ። እና በተረፈ ኢትዮጵያ ለዘላለም ትኑር። ሁላችሁም ያለማችሁበት የሚሳካ አዲሱ ዘመን ያርግላችሁ። መልካም ጊዜ። ቻው።